ከግንባሬ ውልቅ ብሎ ውድቅ ነው ያለው። ውልቅ ብሎ ውድቅ አለ። በቃ ከዛ በኋላ no ነው ያልኩት፣ እርም ነው ያልኩት። ተፈጥሯዊ በሆነ ነገር መንከባከብ ጀመር። መጨረሻ ላይ እንደገና ወደ human hair ግዢ እንዳትገቡ ማለት ነው። ይሄንን ጥንቃቄ አድርጉበት። እኔን የጎዳኝ ነገር ስለሆነ ነው። በ2017 ዓ.ም. ተጠቀምኩት። ዛሬ በጣም ነው ያሳበደኝ። በቃ ሽበት በሽበት ነው ያደረገኝ። የፀጉሬ መከርደድ በሉ እና እንደነገርኳችሁ። ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና እየተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናቸው? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ለቤት አዲስ ከሆናችሁ subscribe የምትለዋን button በመጫን እንዲሁም የደወል ምልክቷ ሁለቴን መጫን አትርሱ። Subscribe አድርጉኝ ትጠቀማላችሁ። ውድ ቤተሰቦቼ ለነበራችሁ ሀሳብ አስተያየታችሁ ለምትሰጡኝ፣ በርቺ ጠንክሪ ብላችሁ ወዳችሁ ፈቅዳችሁ ወደ ቤቴ መጥታችሁ ለምታበረታቱኝ በሙሉ ከልቤ እጅግ በጣም አመሰግናለሁ። ዛሬ አጠር ያለች ቪዲዮ ለእናንተ ላካፍላችሁ ብዬ በእኔ የደረሰ ችግር በእናንተም እንዳይደርስ እንዲደገም ስለማልፈልግ እጅግ በጣም ጠቃሚ የሆነ ቪዲዮ ነው የሰራሁላችሁ ማለት ነው። ምን ያህል አደገኛ መሆኑን እናውቃለን ወይ? ከላይ ከርዕሱ እንዳያችሁት ያንን ነገር በመጠቀማችን ምን ያህል ነው እውቀቱ አለን ወይ የሚለው ነገር ነው ዛሬ የምናየው ማለት ነው ውዶቼ። Subscribe አድርጉ፣ like አድርጉ እንዳትረሱ ብያችኋለሁ። ነገር በጣም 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 አደገኛ ነው ብዬ ያልኳቸው ለአበሻ ጸጉር እድገት ጠንቅ የሆኑ፣ መላጣችን የሚያስቀሩ፣ መላጣ እንድንሆን የሚያደርጉን ግን መልካም መስለው ጸጉራችን የሚያለሰልስ ወይም ጸጉራችን relax እንዲያደርግ የሚረዳን መስሎን ነገር ግን አደገኛ የሆነ ለጸጉራችን እጅግ በጣም መርዝ የሆነ ነገር ነው። ዛሬ በእኔም የደረሰው ነገር ስለሆነ ለእናንተም ላካፍላችሁ ትጠቀሙበታላችሁ ብዬ ነው ይዤ የመጣሁት። በመጀመሪያ ደረጃ ከከባድ ወደ ቀላል ብንሄድ ይሻላል። በጣም አደገኛ ለጸጉር አደገኛ ነው ብዬ ያልኩት ከዚህ በፊት እኔ ተጠቅሜዋለሁ። እዚህ ሀገር አንዴ ነው የተጠቀምኩት። እሱም ለእኔ ቅብጠት ነው ብዬ ነው የማስበው። Perm ነው፣ perm ማለት ነው። አንደኛው perm ነው። Perm ምን ያህል ለጸጉር ለአበሻ ጸጉር አደገኛ ጠንቅ የሆነ ኬሚካል እንዳለው ታውቃላችሁ ወይስ ጸጉሬ ያለሰልስልኛል በሚል ነው የምትጠቀሙት? ይሄንን ማሰብ መቻል አለባችሁ። እና በተለይ የአበሻ ጸጉር ትንሽ ከርደድ ስለሚል፣ all African ጸጉር ማለት ነው፣ እንደዚህ relaxer የሆኑ ወይም relax የሚያደርግልን ጸጉራችን relax እንዲያደርግልን እንዲለሰልስልን ለማበጠር በጣም ስለሚሰለቸን ይዘን ግጥም አድርገን perm ኡን እንጠቀማለን። እዚህ ጋር ከላይ ያስቀምጥላችኋለሁ። እንደዚህ መጨረሻችሁ እንደዚህ መላጣ ነው የምትቀሩት ማለት ነው። Perm የምትጠቀሙ ሴት እህቶቼ እባካችሁ አትጠቀሙ። ለጸጉራችሁ ምንም እንኳ እየሸሸ እየሸሸ ሄድና መጨረሻ መላጣ ነው የምትቀሩት። Like እንደዚህ ማለት ነው። አንደኛ ከአጠቃቀም ራሱ ችግር አለብን። ሁለተኛ ውስጡ ላይ የያዘው አንድ ነገር የሆነ ነገሩን ሲቀይር ማለት ነው፣ ከርዳዳው ጸጉር ወደ ለስላሳ ሲቀይር ምን ያህል አደገኛ ኬሚካል እንዳለው አታውቁም። ውስጡ ላይ በጣም ጉዳት አለው ማለት ነው። ጸጉራችሁ ብጥስጥስ ብሎ ሁለተኛ በተፈጥሯዊ መንገድ መጠቀም ትችላላችሁ። ሁለተኛ ማስቀመጥ የምፈልገው ወደ ሁለተኛው ከመሄዴ በፊት የ perm አደገኛነት የሆነ ጊዜ ያወቅኩት በምንድን ነው? ተጠቀሚው ጸጉርሽ በጣም የኔ ጸጉር መካከለኛ፣ በጣም ከርዳዳ የማይባል፣ በጣም ደግሞ ሙትት ያላለ ቆንጆ የሆነ ጸጉር ነው። አንዳንዴ ቅብጠት የሚባል ነገር አለ አይደለ? ቅብጥ ብዬ ልጠቀመው አልኩኝ የጓደኛዬን ጸጉር አይቼ በደንብ እውቀቱ ሳይኖረኝ ስለዛ ማለት ነው። Instruction አለው፣ የተጻፈ አለው ምን ያህል ደቂቃ እንደምጠቀም ተጠቀምኩት። የእውነት ነው ምላችሁ ከግንባሬ ውልቅ ብሎ ውድቅ ነው ያለው። ውልቅ ብሎ ውድቅ አለ በቃ። ከዛ በኋላ no ነው ያልኩት፣ እርም ነው ያልኩት። ተፈጥሯዊ በሆነ ነገር መንከባከብ ጀመርኩ። ጸጉሬ መጀመሪያም ደህና ነው፣ ግን እንዳጠቃቀማችን ነው። ሰው ኑሮው ይመስላል የሚባለው እንደዛ ነው። ጸጉራችሁም የሰጣችሁት ነገር ቆንጆ ነገር ስትጠቀሙለት አዎ ቆንጆ ሊሆን ይችላል። ዝም ብሎ ተፈጥሮ ሰጠኝ፣ ተፈጥሮ ቆንጆ ቢሆንም እኔ ተፈጥሮን በደንብ የማልንከባከበው ከሆነ አደገኛ ነው የሚሆነው ማለት ነው። ይሄንን ነገር ማስወገድ አለባችሁ። Perm ሳትጠቀሙ እቤታችሁ በምታገኙት natural የሆኑ oil ኦች ተፈጥሯዊ በሆነ ነገር ተጠቀሙ። ሙዝ ተጠቀሙ። ብዙ ማስኮች አሉ። እባካችሁ ጸጉራችሁ መላጣ እንዳትቀሩ፣ መጨረሻ ላይ እንደገና ወደ human hair ግዢ እንዳትገቡ ማለት ነው። ይሄንን ጥንቃቄ አድርጉበት። እኔን የጎዳኝ ነገር ስለሆነ ነው።
በሁለተኛ ደረጃ ለፀጉሬ አደገኛ ሆኖ ያየሁትና የጎዳኝ ነገር ምንድን ነው? ቪዲዮ ለማሳጠር ነው እንትን የምለው የምፈጥንባችሁ፣ በጣም ይቅርታ ለዚህ። የሁለተኛው ቀለም ነው። ቀለም እዚህ ጋር አሁን ማስቀምጥላችሁ በጣም ስለሚያቀልም እዚህ ጋር ለአይን ሜሽ የሚባል አለ። ለአይን ለቅንድብ የምንጠቀመው ወዲያው የሚቀይር ቀለም አለ። ብዙ ጊዜ የአበሻ ፀጉር ይሄ normal ቀለም የምንጠቀመው አይቀይርም። ያንን ነገር በ2017 ዓ.ም. ተጠቀምኩት። ዛሬ በጣም ነው ያሳበደኝ። በቃ ሽበት በሽበት ነው ያደረገኝ። የፀጉሬ መከርደድ በሉ። እና ደግሜ ደግሞ ቆይቼ ትቼው ነበር ቀለም አደገኛ መሆኑ እያወቅኩኝ፣ እስቲ አንዳንዴ የሆነ እንትን style እስቲ ልቀይር ብዬ፣ ይሄም ትክክል አይደለም፣ ቅብጠት ነው ነው የምለው ለእኔ ማለት ነው። ባለፈው የዛሬ ዓመት አካባቢ ተጠቀምኩት። የመጨረሻ ክርድድ ብጥስጥስ ብሎ እርግፍ ነው የሚለው ፀጉሬ። ከዛ በኋላ treatment እየተጠቀምኩ ወደ ነበረበት ለመመለስ ቻልኩኝ ማለት ነው። መጀመሪያ perm ስትጠቀሙ ፀጉሩ ካልተቆረጠ በስተቀር ፀጉሩ አይተውም። Perm አደገኛ ነው። ለምን ይመስላችኋል? የሆነ እንትኑ perm ኡ ስትጠቀሙት የሆነ የረዘመላችሁ፣ በደንብ relax ያደረገ፣ ልስልስ ያለ፣ ረዘም ያለ ይመስላችኋል። ግን ከስር ደግሞ የአደገኛ ፀጉር እየተበጠሰ እየተበጠሰ ይሄድና ከስር ደግሞ እየበቀለ። እንደነገርኳችሁ የፀጉር ቀለም ነው። የፀጉር ቀለም ይሄ ምን አይነቱ ቀለም ነው የሚለው፣ ቀለም በአጠቃላይ ውስጡ ላይ ኬሚካል ስላለው ፀጉርን ይጎዳል። የሀበሻ ፀጉር በደንብ ነው የሚጎዳው፣ ሌሎችንም ይጎዳል። ግን specially እኔ በራሴ ፀጉር ስላየሁት እጅግ በጣም አደገኛ ነው። በመጀመሪያ ሽበታችሁን ያበዛል። ፀጉራችሁ ያለው የሌለ ሽበት ነው አምጥቶ የሚሞላው ማለት ነው። ሌላው ደግሞ ያለ እድሜ እናንተ ስትሸብቱ ደስ አይላችሁም። በጣም ነው እንትን የሚለው። በእድሜ ከሆነ ምንም ችግር የለውም። ሽበት በጣም ይጨምራል። በጣም ውስጡ ላይ ኬሚካል አለ። ያ ነገር እንዲያቀልመው ሲደረግ የሆነ ነገር በውስጡ አለ ማለት ነው። እና ፀጉራችሁ፣ እኔ ነጭ በነጭ ነው ፀጉር የሆነው የሚገርማችሁ ማለት ነው። ይሄ አደገኛ ነው። ሌላው ደግሞ ፀጉሩ መንታ እየሆነ እየድቅቅ እያለ ምናምን እርግፍ ነው የሚለው፣ ብጥስጥስ አድርጎ ለፀጉር አደገኛ የሚባለው ሁለተኛው ቀለም ነው። የፀጉር ቀለም specially ደግሞ ይሄ ሜሽ የሚባለው ቀለም ኦክስጂኑ አደገኛ ነው። በውስጡ ከባድ ኬሚካል ነው የያዘው። ይሄም ፀጉርን ከሚጎዳ አንደኛው ሁለተኛው ነገር ነው ማለት ነው። ሶስተኛው ፀጉርን ዊግ መሰፋት ማለት ነው። በዊግ የምትሰፉ ሰዎች እንዳለ ፀጉራችሁን ቦጭቆ ነው የሚነቅልና በተለይ በቀጫጭን የምትሰሩ ሰዎች በቀጫጭን ፀጉራችሁ ዊጉ ይዞት ከአቅሙ በላይ ይሆንና ነቅሎት፣ እንዴት ነው ፀጉራችሁ ራሱ በቀጫጭን ስትሰሩ ምን ያህል እንደሚነቀል አይታችሁ ታውቃላችሁ? ለእኔ አሁን በግሌ አይስማማኝም በቀጫጭን ስጠቀም። ሌላው የሀበሻ ፀጉር የጨረሰው ዊግ ነው ማለት ነው። እኛ ለማማር ለተለያየ ነገር ልንጠቀም እንችላለን። ለ ceremony ምናምን ልንጠቀም፣ ፀጉርን በጣም ይጨርሳል። በጣም አደገኛ ነው ማለት ነው። ሌላው አራተኛው እሳት የምትጠቀሙ ሰዎች፣ አሁን ይሄ ፀጉርን ለማድረቅ ሻወር የምትጠቀሙ ሰዎች አለቀ። ፀጉር ምን ያህል እኔ ሁልጊዜ ምንም አይነት treatment ሳልጠቀም ሁልጊዜ ስታጥቤ አደርቀው ነበር። በዛ ልክ ፀጉሩ ለሁለት ነው እንዲሰነጠቅ የሚያደርገው እሳቱ ማለት ነው። ከዛ መርገፍ ይጀምራል ማለት ነው፣ መውደቅ ይጀምራል። ይሄም ለፀጉራችን እሳት ማብዛት ሴራሚክም ሆነ ስትሽዋርም ሆነ ማብዛት እጅግ በጣም እንዳያድግ አደገኛ የሆነ ፀጉራችንን የሚነቅልብን የሚበጣጥስብን አደገኛ የሆነ ነገር ነው። ይሄ ማሰብ መቻል አለባችሁ ማለት ነው። አራተኛውን ነጥብ። እና ብዙ ጊዜ እኛ የሆነ ፀጉራችን ስንሰራው ከነበረበት ስንተኮሰው ይረዝማል አይደለ? ግን አታብዙ። የሆነ ጊዜ አልፎ አልፎ አድርጉ፣ ፀጉርን ስለሚጎዳ ማለት ነው። እቤት ለስለስ አድርጋችሁ የምትይዙት ከሆነ፣ ማስክ የምትጠቀሙ ከሆነ፣ treatment የምትጠቀሙ ከሆነ፣ like እንደምንበላው ምግብ እንደምንጠቀመው ፀጉራችሁም ቆንጆ ይሆናል። እመኑ። ሴራና ምን አለች ትላላችሁ? በጣም ቆንጆ ይሆናል። ያው እንደነገርኳችሁ ነው። እጅግ በጣም እሳት ለፀጉር በጣም የሚጎዳ አደገኛ የሆነ ነገር ነው። ለጊዜው ላናቀው እንችላለን። እየረገፈ እየረገፈ ግን ፀጉራችን እሳት የምናበዛ ከሆነ፣ ሁልጊዜ የምንጠቀመው ከሆነ ፀጉራችን ማግኘት አንችልም፣ መላጣችን እንቀራለን ማለት ነው። ይህም የተጠቀምኩበትና አደገኛ እኔን በጣም የጎዳኝ ነገር ነው እኔ ማካፈላችሁ ማለት ነው። ሌላኛው ሻምፖ አጠቃቀማችን ማስተካከል መቻል አለብን። ሻምፖ ብዙ ጊዜ sulfate free መሆን አለባቸው።
ደግሞ ዘይቶች ስንጠቀም ደግሞ በጣም ብዙ ሚኒራል ያለው ዘይት ስንጠቀም ትንሽ አደገኛነቱ የበዛ ነው ማለት ነው። Sulfate free ሻምፖዎች ፈልገን ለጸጉራችን ተስማሚ የሆነውን ፈልገን መጠቀም መቻል አለበት። ለጸጉራችን ለሀበሻ ጸጉር free ቢሆን በጣም ቆንጆ ነው ማለት ነው። ጸጉራችን እኛ በተፈጥሮ ከርዳዳ ስለሆነ ያላስፈላጊ የሆኑ ኬሚካሎች በመጠቀም፣ ያላስፈላጊ የሆኑ ሻምፖዎች በመጠቀም የሆነ እንትን የሚለን የሚያድግልን ለውጥ የምናገኝ ይመስልናል። ሻምፖ ስንጠቀም ሲጀመር ጸጉራችን ላይ ብዙ ባናረግ ጥሩ ነው። ከቻላችሁ በሞራ ሳሙና መታጠብ በጣም ቆንጆ ነው። እኔ ለውጥ ያየሁበት ስለሆነ ማለት ነው። አንዳንዴ ብቻ clarify ለማድረግ፣ clear ለማድረግ ቆዳችን ማለት ነው። ሻምፖ የሚጠቅመው እውነት ለመናገር ቅሉን ብቻ ለማጽዳት እንጂ ሌላ አይደለም። ትልቁ ሚናው ማለት ነው። Conditioner ደግሞ በደንብ ጸጉራችን moisturize እንዲሆን፣ relax እንዲያደርግ ለዛላው ነው የሚጠቅመንና ይሄንን አጠቃቀማችን ማስተካከል መቻል አለብን። አስተጣጠባችን ማወቅ መቻል አለብን እና ጸጉር ከምንም በላይ ለሴት ልጅ እጅግ በጣም ውበቷ ነው ብዬ ነው የማስበው። በጣም ውበቷ ነው። ጸጉር የሌላት ሴት ሴት አትመስለንም አይደለ? እውነት ለመናገር ማለት ነው። ሁላችንም ይሄ ስሜት ይሰማናል። ጸጉራችን በአግባቡ ለመያዝ፣ ጸጉራችን ቆንጆ ሆኖ እንዲቀጥል ከፈለግን እነዚህ አምስት የጠቀስኳቸው አደገኛ የሆኑ ነገሮች፣ ኬሚካሎች በፍጹም ማስነካት የለባችሁ። በፍጹም በፍጹም። እባካችሁ ስሙ እህቶቼ፣ ያለ እድሜ ትሸብታላችሁ። ያለ እድሜ ጸጉራችሁ ይመለጣል። ያለ እድሜ ጸጉራችሁ እየተነቀለ ይወድቃል። ስለዚህ ቆንጆ ጸጉር እንዲኖራችሁ ከፈለጋችሁ ቤታችሁ ውስጥ የምታገኙት ከሚበሉ ምግቦች እጅግ በጣም ብዙ ነገር መጠቀም ይቻላል። ብዙ ነገር ማዘጋጀት ይቻላል። እንዲሁም ለቆዳችን እና organic የሆነ ንጹህ የሆነ ነገር everything ቤት ውስጥ ታገኙታላችሁ። ሱቅ የሚገኝ ከኬሚካል ነፃ ተብሎ የሚሸጡ ዘይቶች ቤት ማዘጋጀት እንችላለን። በሙሉ እምነት ነው የምነግራችሁ። ይሄ ነገር 100% አደገኛ የሆኑ ነገሮች ናቸው። እነዚህን አምስት የጠቀስኳቸው ነገሮች በፍጹም ጸጉራችሁ ማስነካት የለባችሁም። ቪዲዮ ሆነብኝ ማለት ነው። እርግጠኛ ነኝ ቪዲዮ ትጠቀሙበታላችሁ ብዬ ያሰብኩት ነው ወደ እናንተ ይዤ ያደረስኳችሁ ማለት ነው። እንደዛ አይነት ነገር እንደኔ እንዳይገጥማችሁ። ጸጉር መቼም ቢሆን perm አሳድጎት አያውቅም። ከስክሶ መላጣ ነው የሚያደርገው። መቼም ቀለም ጸጉር አሳድጎ አያውቅም፣ ጸጉርን ቢጨርስ እንጂ። መቼም ቢሆን ዊግ ጸጉርን አሳድጎ አያውቅም፣ ጸጉርን ቢመልጥ እንጂ። መቼም ቢሆን እሳት ወይም ስትሸዋር ጸጉርን አሳድጎ አያውቅም፣ ጸጉርን ቢመልጥ እንጂ። ይሄ ነው የምነግራችሁ። እንዲሁም ሻምፖዎች መምረጥ አለብን። አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። Bye bye። በሌላ ቪዲዮ እንገናኝ።